ድሬዳዋ ካላት ሞቃታማ የአየር ጸባይና በተደጋጋሚ በጎርፍ ተጠቂ ከመሆኑ አንጻር ዛፍ መትከል የህልውና ጉዳይ መሆኑ ይገለጻል። በተለይም ካለፉት 3 ዓመታት ወዲህ በረሃማነትን ከመቀነስ አንጻር የአረንጓዴ አሻራ መርሃ ግብሩ አስተዋጽኦ ማድረጉን ተነግሯል። የድሬዳዋ አስተዳደር የግብርና ውሃ ማዕድንና ኤነርጂ ቢሮ ምክትል ኃላፊ አቶ ኤልያስ አልይ በአስተዳደሩ ባለፉት 3 ዓመታት በተከናወነ የአረንጓዴ አሻራ መርሃ ግብር 4 ሚሊዮን ችግኞች መተከላቸውና ከተተከሉ ችግኞች መካከልም 60% መጽደቃቸውን ተናግረዋል። በመርሃ ግብሩ ከዓመት ዓመት የነበሩ ክፍተቶችን በመቅረፍ የሚተከሉ ችግኞች ቁጥርና የጽድቀት መጠን ማሻሻል መቻሉን ጠቁመው በዘንድሮ ዓመትም 2 ሚሊዮን ችግኞችን ለመትከል ዝግጅት መደረጉን ገልጸዋል።
ዘንድሮ በአገር አቀፍ ደረጃ ትኩረት ሰጥቶት እንደታቀደ ሁሉ እኛም እንደዛ ትኩረት ሰጥተን አቅደናል። በአጠቃላይ 2 ሚሊዮን ችግኞችን አቅደናል። ይህን 2 ሚሊዮን ችግኝ አምርተን በተመሳሳይ ሁኔታ 1.8ቱን እዚህ ድሬዳዋ አስተዳደር ላይ ለመትከል እንዲሁም 200,000 ምስራቅ ሐረርጌ እኛን ጎርፍ የሚያጠቃው ቀርሳ ወረዳና ከአረማያ ወረዳ የሚወርድ ውሃ ነው። ስለዚህ እዛ አካባቢ ችግኞች እንዲተከሉ አጎራባች ቦታዎች ላይ ተነጋግረን የምንተክል ይሆናል ማለት ነው። ሌላው የድሬዳዋ ሙቀት እንግዲህ ሽኒሌ ዞን አካባቢ ያለው በረሃማ የሙቀቱ ምንጭ ይሆናል እና እዚህ አካባቢ ወደ ኤረር ወደ ሁርሶ አካባቢ ችግኞች ደርሰው እንዲተከሉ ይደረጋል ማለት ነው። ስለዚህ በአጠቃላይ 200 ሺህ የሚሆን ችግኝ የጅቡቲ ሪፐብሊክን ጨምሮ የአጎራባች አገር ጅቡቲን ጨምሮ አጎራባች ክልል ጋር በቅንጅት የሚተከሉ ይሆናል። 1.8ቱ ደግሞ እዚሁ ድሬዳዋ አስተዳደር ውስጥ የሚተከሉ ይሆናሉ ማለት ነው።
እንደ ከዚህ ቀደሙ ሁሉ ከተዘጋጁ 2 ሚሊዮን ችግኞች መካከል 200 ሺህ ችግኞች በጎረቤት ሀገር ጅቡቲና የጎርፍ ተጋላጭነትን ለመቀነስ በአጎራባች ወረዳዎች የሚተከሉ ናቸው ብለዋል። በአስተዳደሩ ከሚተከሉ ችግኞች መካከልም 40% ለምግብነት የሚውሉ ችግኞች መሆናቸውን ነው አቶ ኤልያስ የጠቆሙት። የሚተከሉ ችግኞችን ከማዘጋጀት ባለፈም የተከላ ቦታዎችን የመለየትና የጉድጓድ ቁፋሮ ስራም ህብረተሰቡን ባሳተፈ መልኩ በትኩረት እየተከናወነ ይገኛል ሲሉ ተናግረዋል።
በዘንድሮ በ2014 ተከላ ፕሮግራም ብለን የያዝነው ሰፊውን የገጠር መሬት cover የሚያደርግ ሆኖ በከተማ ውስጥ ለከተማ ምቹ የሆኑ የውበት ዛፎች፣ የጥላ ዛፎች፣ የተለያዩ ችግኞች የሚተከሉ ይሆናል። ገጠር ላይ 1.1 ሲሆን ከዚህ ውስጥ ወደ 40% የሚሆኑት የአትክልትና የፍራፍሬ ችግኞች የሚበሉ ዛፎች ማለት ነው። እነዚያን የያዙ ችግኞች ነው የሚተከሉት። ለዚህ እቅዳችን ስንል እስካሁን ድረስ የችግኝ ጣቢያ ችግኝ የማፍላት ስራ ዝግጅት አድርገናል። ሌላው የተከላ ቦታዎችን የመለየት ነው። ሌላው የጉድጓድ ዝግጅት ነው። እዚህ የተመረጡ ቦታዎች ውስጥ ጉድጓድ የማዘጋጀት ስራ already በስፋት ተጀምሮ እየተካሄደ ነው ያለው። እዚህ ላይ ወጣቶች፣ በጎ ፈቃደኛ ወጣቶች፣ የሴቶች ማህበራት፣ የተለያዩ የህብረተሰብ ክፍሎች በተሳትፎ የጉድጓድ ዝግጅት ላይ ትኩረት ሰጥተው እየሰሩበት ያለበት ሁኔታ ነው ያለው።
ዋልታ ያነጋገራቸው ችግኝ ጣቢያ ባለሙያዎችም ፓፓያና ዘይቱናን ጨምሮ የተለያዩ ፍራፍሬዎችና የዛፍ ችግኞችን በማፍላት በቂ ዝግጅት ማድረጋቸውን ጠቁመው ህብረተሰቡም የሚተክላቸውን ችግኞች ተገቢውን እንክብካቤ ማድረግ እንደሚገባ ጠቁመዋል።
የምንሰራው አሁን ብዙ ቁምጣጤም አለ፣ አምብሾክ አለ፣ ዘይቱና አለ፣ እንደገና የተለያዩ ፍራፍሬዎች አሉ። እንሳይሳው ፓፓዬም አለ። እሱም በተገቢው እየሰራን ነው።
በኋላ ጥላም ነው ተስፋም ነው፣ ብዙ ነገር አለው። ስለዛ ይንከባከቧቸው ብዬ እመክራለሁ። አንድ ችግኝ ማፍራትና ወይ ማለምለም ማለት ህይወት አንድ ህይወት እንደማቆም ነው እና እኔ ይህን ስራ በመስራቴ በጣም ደስተኛ ነኝ።